ሰላም ሰላም ውድ የዩቲዩብ ተከታታዮቼ፣ እንኳን በሰላም መጣችሁ። ዛሬ ይዤላችሁ የቀረብኩት ፓቴ ብለው ይጠሩታል። ፈረንሳዮች ናቸው ብዙውን ጊዜ እንደዚህ የሚሰሩት። በጣም ቀላል ነው። በጣም ቀላል ነው። ዋናው ነገር ምንድን ነው ሊኖረን የሚገባው? ቅቤ፣ የፈረንጆቹ ቅቤ፣ ከዛ በኋላ Parmesan cheese እና የተከተፈ parsley እና ቱና ነው በቃ የሚያስፈልገን ነገር። ከዛ ውጪ ምንድነው ሌላው አስፈላጊ ነገር ምንድነው? ፓስታውን መቀቀል ነው። አንድ ነገር፣ ቅቤውን ለማቅለጥ የምንጨምረው የፓስታ ውሃ እንዳይበዛ፣ ከበዛ በስተመጨረሻ ላይ ፓስታውና ፓቴውን፣ ያዘጋጀነው ፓቴ ስናደባልቀው ውሃው ከስር ይቀራል እና እንደዛ ደግሞ ሲሆን ጥሩ አይሆንም። ስለዚህ ስንጨምር ለቅቤዋ ማቅለጫ ብቻ በጣም ትንሽ መሆን አለበት። እሺ፣ ወደ አሰራሩ ስንገባ ቅቤ እናዘጋጃለን። ቅቤውን እንጨምርና ቅቤው ቶሎ አይቀልጥም። ወይ በማይክሮዌቭ እናቀልጠዋለን፣ ወይ ካልሆነ ደግሞ የፓስታውን ውሃ እንወስድና በፓስታ ውሃ ያው በቀላሉ ይቀልጣል ማለት ነው። ከዛ በኋላ ምን እናደርጋለን? ቱናውን እንወስድና የቱናውን ዘይት አንፈልገውም። ዘይቱን አጥለን ቱናውን ብቻ ወስደን ቱናውን ቅቤ ውስጥ እንጨምራለን። ቅቤ ውስጥ ጨምረን አብረን እሱ አሁንም አንድ ላይ በደንብ አድርገን እናደባልቀውና ከዛ ምን እናደርጋለን? Parmesan cheese፣ የተፈጨ Parmesan cheese ካለ እሱን በቀላሉ መጨመር ይቻላል። እኔ ግን የተፈጨው ሳይሆን ይሄ ደረቁን ያለኝ፣ ስለዚህ እሱን እፍቀዋለሁ ማለት ነው። ፍቀውና የምፈልገውን መጠን ሲደርስልኝ እጨምረዋለሁ ማለት ነው። ቅቤውን፣ ቱናውንና Parmesan cheese ኡን አንድ ላይ በሹኪያ በቃ መዳጥ ነው፣ እንዲደባለቅ እንዲዳረስ ማለት ነው። እንደዚህ አድርጌ በደንብ አድርጌ mix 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 አደርገውና ከዛ በኋላ ምን አደርጋለሁኝ? ዘይት እጨምራለሁኝ። የ extra virgin oil ነው፣ olive oil፣ extra virgin olive oil እሱን እጨምርና ከዛ የተከተፈ parsley፣ እኔ parsley አልጨመርኩም፣ ግን የተከተፈ parsley፣ ድቅቅ ብሎ የተከተፈ parsley እንጨምርና ከዛ በኋላ ፓስታው ሲደርስልን ፓስታውን አውጥተን እንጨምረዋለን ማለት ነው። እንደባልቀውና ከዛ በኋላ አዎ black pepper ም ጨምረን እንደባልቀዋለን። ከዛ ማቅረብ ይሆናል ማለት ነው። በጣም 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 ቆንጆ ነው፣ ይጣፍጣል። በዛ ላይ በጣም ቀላል ነው። ይሄን ይመስላል። Thank you for watching። ስላያችሁት በጣም አመሰግናለሁ። Like፣ comment፣ share፣ subscribe አድርጉ።
ቻው guys።